ሰላም ጤና ይስጥልን ክቡራትና ክቡራን የካቲት ውለታ የአማርኛ ፕሮግራም አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ? በዛሬው የቃለ መጠይቅ ቆይታችን በቅርቡ ለአምባገነኑ የወያኔ ስርዓት በመቃወም ከመጡት 15 ወጣት ምልምል ሰልጣኞች ጋር የሚደረገው የፓናል ውይይት ነው የሚኖረን። እስከ ዝግጅታችን መገባደጃ ድረስም አብራችሁ እንድትቆዩ ከወዲሁ እንጋብዛለን። እሺ፣ በቅድሚያ ለዚህ ፓናል ውይይት ፈቃደኞች ሆናችሁ እዚህ በመገኘታችሁ በራሴና በአድማጭ ተመልካቾቻችን ስም ለማመስገን እወዳለሁ። በዛሬው የፓነል ውይይት የምናደርገው የመጀመሪያ ጥያቄያችን የሚሆነው ማለት ነው፣ በአሁኑ ጊዜ በሀገራችን በ2008 ዓመተ ምህረት ማለት ነው ከፍተኛ ድርቅ ተከስቶ ይገኛል። የድርቁ ሁኔታ በምን ደረጃ ላይ ነው ያለው? መንግስትስ ለዚህ ድርቅ የሰጠው ምላሽ ምን ይመስላል?
እሺ፣ በጣም ጥሩ። ስሜ መለስ ባንቲ ይባላለሁ። ከአማራ ክልል ሰሜን ጎንደር ዞን በጌዳ ወረዳ ጃምበለው ጣርሻ ቀበሌ ነው። ውትድርና የገባሁት የዛሬ 5 ዓመት አካባቢ ነው። በሰሜን እዝ ጠቅላይ መምሪያ 20ኛ ክፍለ ጦር 203ኛ ሬጅመንት ህብረት ዘመቻ ኃይል ስምሪት ባለሙያ ነበርኩ። ያው ከዛ ተነስቼ ስርዓት ውስጥ ባሉ ግለኝነቶች፣ ባለ የዘረኝነት አስተሳሰብ፣ ፍትሐዊ ያልሆነ የአሰራር ዝግመት በመነሳት ነው የመጣሁት እና ወደ ጥያቄው መልስ ስመጣ ሀገራችን ኢትዮጵያ በአሁኑ ሰዓት ማለትም ከ2007 ወደ 2008 ዓመተ ምህረት ከፍተኛ የሆነ ድርቅ ተከስቷል። ይህ ድርቅ ሲመለስ ትክክለኛ ምላሽ መንግስት ሰጥቷል ወይ አልሰጠም በሚለው ጥያቄ ላይ መንግስት ትክክለኛ ምላሽ ሰጥቷል ማለት አይቻልም፣ አልሰጠም። ትክክለኛ ምላሽ ቢሰጥማ ኖሮ መጀመሪያ ወደ 4 ሚሊዮን አካባቢ የሚሆን የኢትዮጵያ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ነበር በተለያዩ ሚዲያዎች ሲገለጽ የነበረው። በወቅቱ ያ ምላሽ ሊሰጥ ባለመቻሉ አሁን ወደ 10.5 ሚሊዮን አካባቢ የሚሆነው የኢትዮጵያ ሕዝብ አስቸኳይ የምግብ እርዳታ የሚያስፈልግበት ሁኔታ ተፈጥሯል። ይህ ደግሞ የራሱ የመንግስት ችግር ነው። ምክንያቱም መንግስት በምግብ ራሳችን ችለናል፣ ቢያንስ ለ3 አመት ያክል ምግብ ከውጭ አንፈልግም፣ ራሳችን ክምችት አለን እያለ በተለያዩ ሚዲያዎች ሲናገር ነበር። ድርቅ አይከሰትም መስሎ ነበር። ተከሰተ፣ አየን፣ የለም። አርብቶ አደሮች እየተሰቃዩ ነው። በርካታ ግመሎች፣ በርካታ ከብቶች ሞተዋል። በአፋር ክልል፣ በሶማሌ ክልል የተለያዩ ቦታዎች፣ አማራ ክልል ወደ ሰሜን ወሎ አካባቢ በከፊል አማራ ክልልንም አጥቅቷል። ወደ ድሬዳዋ፣ ሀረር አካባቢ በከፊል አጥቅቷል ድርቁ ማለት ነው። ስለዚህ መንግስት በወቅቱ ትክክለኛ ምላሽ አልሰጠም፣ አሁንም እየሰጠ አይደለም። ከዛ መነሻ በማድረግ ወደ ተለያዩ የአውሮፓ ሀገሮች፣ የተለያዩ የአረብ ሀገሮች ሄደን ቤተሰባችንን እንረዳለን ብሎ የሚሰደደው ወጣት በመንገድ ውሃ እየበላው መርከብ ላይ እየተገለበጠ እየሞተ ነው። ኩላሊታቸው እየወጣ ነው። መንገድ ላይ አስገድዶ መድፈር እየደረሰባቸው ነው። ሴት እህቶቻችን፣ ወንድ ወንድሞቻችን ሳይቀር ማለት ነው፣ ባህላችን በማይፈቅደው። ስለዚህ ምላሽ ተሰጥቷል የሚባለው አልተሰጠም። ምላሽ ሊሰጥ የሚችለው ግን ወጣቱ ነው። የኢትዮጵያ ወጣት ግን ራሱ ምላሽ መስጠት አለበት ብዬ አምናለሁ። ወደ አረብ ሀገር ከሚሰደድ፣ ወደ አውሮፓ ሀገር ከሚሰደድ የሰው ሀገር የሰው ነው። የራሱን ሀገር ማስከበር አለበት፣ ታሪክ ሰርቶ ማለፍ አለበት ብዬ አምናለሁ። ምክንያቱም አረብ ሀገር ብትሄድ ማንነት እየተረገጠ የማታውቀውን ቋንቋ እየተናገርክ የማታውቀውን ባህል እየተከተልክ ነው የምትኖረው። ስለዚህ ለምለም ናት ሀገራችን።
በፖሊሲ ቀረጻ ችግር እንጂ ሀገራችን ለአፍሪካ መብቃት የምትችል ለምለም ሀገር ናት፣ እንኳን 90ና 100 ሚሊዮን ለማይሞላ ህዝብ ማለት ነው። ስለዚህ ወጣቱ ግን ታሪክ ሰርቶ ማለፍ አለበት ነው። የሀገሩን ልማት ማምጣት የሚችለው እራሱ ነው። ራሳችን ሰርተን በሀገራችን ላይ ማደግ እንችላለን። ፖሊሲውን መቀየር አለበት። ጥያቄዎችን መመለስ አለበት። ልማታዊ ፖሊሲ ቀርጸን እንንቀሳቀሳለን ይላሉ። የለም፣ የራሳቸውን ሀብት የሚያደልቡበት ስትራቴጂ ነው ይሄ ከፋፍለህ ግዛው። ምክንያቱም አደረጃጀት አለ፣ በቲም የተዋቀረ ነው እንደ ወታደር የኢትዮጵያ ህዝብ ማለት ነው። 1 ለ5 አደረጃጀት ምናምን የሚባል አለ። ስለዚህ አንድ ሰው የመሰለውን ሀሳብ በነጻነት ሊያራምድ አይችልም እዛ ውስጥ። ድርቁን በተመለከተ እንደዚህ እንደዚህ አይነት ነገር አለ፣ እንደዚህ እንደዚህ አይነት ነገር አለ ከተባለ አንተ ሌላ አመለካከት አለ፣ ተጠቃሚ አይደለህም፣ አይሰጥህም፣ ጠላት ነህ ተብሎ የሚፈረጅበት ሁኔታ አለ። ይሄ ከውጭ ተለምኖ የሚመጣ ስንዴ ራሱ እኮ የሚከለከሉበት አሉ። ወደ አማራ ክልል አካባቢ ብንሄድ አንተ አባት አርበኛ ታጋይ ልጅ አለ፣ ልጅህን መልሰህ አምጣ ወይ ልጅህን ካላመጣህ ደግሞ ትታሰራለህ፣ እንደዚህ ትደረጋለህ እየተባለ ብዙ ነገር በህዝባችን ላይ የሚደርሱ ጉዳቶች አሉ። እና ድርቁን በሚመለከት ያለ አስተያየት ይሄ ነው።
ኦኬ፣ እድሉ ስለተሰጠኝ አመሰግናለሁ ማለት ነው። ስሜ አወል ሙህድን እባላለሁ። የመጣሁት ከደቡብ ወሎ ዞን ከከላላ ወረዳ 01 ቀበሌ ማለት ነው። እና ያው በኢትዮጵያ ደረጃ ያው በ2007 ዓመተ ምህረት በቂ ዝናብ ባለመገኘቱ ድርቅ ተከስቷል ማለት ነው። ይሄ ድርቅ ግን በኢትዮጵያውያን ያለ ሕዝብ እየጎዳ ነው። መጎዳቱም ግልጽ ነው። ይሄ ሕዝብ ሲጎዳ ግን መንግስት ምን አይነት ድጋፍ አድርጓል ለሚባለው ጥያቄ እኛ ባየነውም እዛም በነበረን ቆይታ እስካሁን ድረስ በተለያየ ሚዲያም በምንከታተለው ምንም አይነት እርዳታ እንዳላደረገ፣ ከውጭ ግን ይላካል እናውቃለን ማለት ነው። ለምሳሌ ከተባበሩ መንግስታት ድርጅት የተለያዩ ድጋፎች ይደረጋሉ ማለት ነው፣ እስከ ዘይት ሳይቀር ማለት ነው። ይሄ ነገር ግን ትክክለኛ በቀበሌና በታች ባሉ እንትኖች አሰራሮች ይደርሳል አይደርስም የሚለው አይደርስም ማለት ነው። ላይ ያለ አመራር በትክክለኝነት አያከፋፍልም፣ ሀቀኝነት የለም። ስለዚህ ላይ ነው የሚቀረው ማለት ነው። ይሄ ህዝብ ደግሞ እየተጎዳ ነው ያለው ማለት ነው።
ያው እኔ የመጣሁበት ያው 22ኛ ነው የነበርኩ ማለት ነው። እና ስሜን ያው በሽር ዩሱፍ አብዲ ነው የሚባለው ማለት ነው። እና ያው ሁለተኛ ነበርኩ ማለት እዛ ውትድርና ቤት የገባው ማለት ነው። እና መጀመሪያ የገባው ያው ውትድርና እዛ እንትን ብዬ ነው የገባው ማለት ነው። እና እዛ ያለው ውትድርና ራሱ 8 ዓመት ተቀምጫለሁ ማለት ነው። እዛው ምንም ነገር የለም፣ በቃ ጥቅም የሚባል ነገር የለም፣ ጉዳት ብቻ ነው አለ ማለት ነው። 8 ዓመት የምትቀመጥ፣ 14 ዓመት ተቀመጥ፣ ምንም ነገር የለም። መተውሎት አትችልም። ራስህም አይሆንም፣ ለቤተሰብ መረዳት ምን ነገር አለ ማለት ነው እዛ። እና ጥቅም የለም። በቃ ራሴ አካል መጎደል ወይ ራሴ መሞት ውጪ ሌላ ነገር አይችልም ማለት ነው። ሁለተኛ ቤተሰብ ሸካሚ የሆንኩ ነው ማለት የነበርኩ ማለት ነው። እና እዛ ሁኜ ያው በ8 ዓመት ነው የተቀመጥኩ። ያው 8 ዓመት ደግሞ በዲያቅም እንትን 7 ዓመት ጨርሼ ራሱ ለወጣ ብዬ ነበርኩ ማለት ነው። 7 ዓመትም ሲጨርስ አትወጣም የለም፣ በግዴታ ያስፈርም 7 ዓመት ማለት ነው። እዛው ያው ህግ ወጣ ይላል። 7 ዓመት ጨርሶ መቀመጥ አይችልም። ከፈለገ መውጣት ይችላል፣ ከፈለገ መቀመጥ ደስ ያለ ህገ መንግስት ይላል ማለት ነው። እዛ ግን ወያኔ ላይ ያለ ውስጥ ግን ምንም ነገር የለም። መጽሐፍ ህግ ይላል እንጂ ተግባር ላይ ምንም የለም። በቃ እዛ ካልፈረምኩ አንተ አልሸባብ ነው፣ አንተ ተላኪ ነው ይላል በቃ። እና ይሄ ፈርሜያለሁ። መጨረሻ ላይ 7 ዓመት ፈርሜ ያው አልሸባብ የተባልክ አንተ ጠላት ነው ትታሰራለህ የተባልክ በማስፈራሪያ 7 ዓመት ፈርሜ ወደዚህ መጣው ማለት ነው። ወደ ተቃዋሚ መርቼ ገባው ማለት ነው። ተቃዋሚ የመጣሁበት ነገር ደግሞ አይቼ ነው ወያኔ ውስጥ ስርዓቱ ማለት ነው። ተግባር ላይ የለም፣ ህግ ይላል ተግባር ላይ እንደየለም አይቻለሁ ማለት ነው። ውስጡ ደግሞ እዛ ወያኔ ውስጥ ደግሞ ስርነት አለ። በቃ ከአንድ ሰው ጋር እንትን መወዳደር የለም፣ ጥቅማ ጥቅም መወዳደር የለም። ዋናው ማለት ነው ከኃይል መሪ ጀምሮ እስከ ክፍለ ጦር መሪ ጀምሮ ስርነት አለ። በቃ ትክክለኛ ስርነት ቁጭ ብሎ ነው ያለ ማለት ነው። እዛ አናሳ ብሔር ጥቅማ ጥቅም መጠቀም አይችልም ማለት ነው። እዛ ያለ አሁን በሲቪሉ አሁን ትምህርት ራሱ ተምሮ ማለት በሶማሌ ውስጥ ራሱ ያለ በጣም ችግር አለ ማለት ነው። አንድ ሶማሌ አሁን 10ኛ ክፍል ጨርሶ ወይ ዲግሪ ጨርሶ ስራ የሚያገኝበት ሰዓት አለ ማለት ነው። በቃ ትምህርት እንደጨረሰ ውትድርና በግዴታ ያስገባሉ ማለት ነው። ያለ ፍላጎት ማለት ነው። በቃ ወታደር ትሆናለህ ወይ ሚሊሻ ትሆናለህ ወይ ፌደራል ወይ ፈጥኖ ደራሽ ግባ ነው የሚባለው። ወይ እንትን ውትድርና መከላከያ ግባ፣ ካልገባ ደግሞ አንተ ሽፍታ ነው በቃ የሚባል አለ ማለት ነው። እንግዲህ ትምህርት ጨርሶ ሰውዬ ደህና ነገር ስራ፣ መንግስት ስራ የሚያገኝ ነበረ። እንደዚህ ትምህርት ጨርሶ መከላከያ ወይ ፖሊስ በግዴታ ማስገባት አለ ማለት ነው። ወይ አንተ ሽፍታ ነህ፣ አልሸባብ ነህ ይባላል። እዛ በጣም ችግር አለ አሁን ሶማሌ ውስጥ ራሱ ያለ ማለት ነው። በቃ አልሸባብ እንትን እየተባልክ ያለ ሰው በግዴታ እያስገቡ ነው ያለ በቃ። ከዛ ወደ ውጭም ይሄዳሉ። አንድ ውጭ ሲሄዱም እዛ የለም፣ ሜዳ ላይ ነው የሚቀሩ፣ በውሃ ወንዝ ላይ በረሃ ላይ ይቀራሉ ማለት በኢትዮጵያ ዜጋ ማለት ነው። አሁን ትምህርት ጨርሰ ማለት ነው። ይሄ ምንድን ነው? አሁን ሰው ትምህርት ሲጨርስ በስራ ማግኘት አለበት፣ መለወጥ አለበት፣ ቤተሰብ መረዳት አለበት። ውትድርና ይወጣል። ውትድርና ገብተው ደግሞ ሽውዳ ይወጣል ማለት ነው። ውትድርና ደግሞ ምንም ነገር የለም እና በጣም ላይ ችግር አለ ማለት ነው። በድርቅ ሀገራችን ከአፍሪካ አለ የሚባል ድንግል ሀገር ነው፣ ሀብታም ሀገር ነው ማለት ነው። ግን ምንድን ነው ስርዓቱ ነው ማለት ነው። ምንም ስራ አጠቃቀም ችግር አለ እዛ ወያኔ ውስጥ ማለት ነው። ሀገራችን ድራሽ ድርቅ መግባት አይችልም መግባት ማለት ነው። እንደዚህ ሆኖ ይገባል እና በዛም ችግር አለ ማለት ነው። እዛ ድርቅ እርዳታ ራሱ በአግባቡ አያገኙም ማለት ነው። በቃ አሁን እዛ ሶማሌ ውስጥ አሁን ድርቅ አሁን ገብቷል። በጣም እንስሳና ግመል ብዙ ሞታል፣ ከብቶች ማለት ነው። እዛ ማለት ነው። እዛም የሞተ አለ ማለት ነው። እዛ አሁን ድርቅ ሲያገኝ ደግሞ አንተ ልጅ አልሸባብ ውስጥ ናል ሂድ አምጣ አይሰጡም። እንግዲህ ይኸው ይሄ ችግር በጣም አለ ማለት ነው። እርዳታም ይከለክላሉ ማለት ነው። ልጅ ካላመጣ አንተ እርዳታ አታገኝም። በቃ አንተ አልሸባብ ነው፣ ልጅን መጀመሪያ አምጣና ከዛ በኋላ ታገኛለህ የሚባል እርዳታ ማለት ነው። በጣም ችግር አለ ማለት ነው። እና ይሄ ብዙ ሀገራችን ችግር አለ። ይሄ ችግር አይተን ነው ወደ ተቃዋሚ መጣን። እና ይሄ ተቃዋሚ ያው እድል እስከምናገኝ ያው እዚህ ያለ በረሃ ተዋግተን ህዝባችን ደህና ነገር ስርዓቱ እንደሚጠቀም መብቱ እንደሚጠቀም ማግኘት አለብን ወደዚህ መጣን ማለት ነው።
ገብረ ዋህድ ኃይሉ እባላለሁ። የመጣሁበት ከክልል ትግራይ ማዕከላዊ ዞን ወረዳ አፈሮም ቀበሌ ላይ መጋላ ጸምሪ ይባላል የመጣሁበት። የኢትዮጵያ ኢኮኖሚ ለእኛ ይቅርና ለሌላ አገር ይሆናል በሁለት አሃዝ እያደገ ነው ያለ እያለ እንኳንስ ለኢትዮጵያ ይቅርና ለዓለምን ሙሉ የሚሸፈን ሀብት እንዳለው ሲደሰኩር ቆይቶ ባለፈው እኔ እስከ ነሐሴ 29 ስለነበርኩ ያን በከፊል ትግራይ በስተሰሜን በኩል በነ እገላ አካባቢ እኔ በሚያውቀው ቦታ ድርቅ ተከስቶ ነበር። እንስሳቶችም የሚበላቱ እሸት በሚደርስበት ጊዜም በነሐሴ አካባቢ መጨረሻ እሸት የሚደርስበት ወቅትም እሸት እንደማያገኝ አይቼዋለሁ ሲሻገር። ይህንን ለህዝቡ የእርዳታ ተደራሽነት አላደረገለትም። ምክንያቱም እርዳታ ተብሎ ይመጣል። የዓለም መንግስታት ለድሃ ህዝብ እርዳታ ይሰጣሉ። በተለይም ግልጽ የሆነ መንግስት ህዝቤ ተርበዋል፣ በልማት ስራ እየሰራ እያለ በቂ ምግብ አላገኘም ብሎ ለህዝቡ በአዛኝነት ካስረዳና ካስተዋወቀ እርዳታ ይሰጣል። ለኢትዮጵያም ይመጣል እንደዚህ ብሎ። አሁን የመጣ ግን በስርዓቱ የሚከፋፈል አይደለም። ለፖለቲካ አጋዥነት፣ ለአባልነት ካልሆነ በስተቀር ህዝብ ህዝብ ነውና ከተራበ ለሁሉም ይድረሰው አይባልም። አንድ ጊዜ ምን ተደረገ? 23 ወረዳዎች የየቀበሌዎቻቸው መሪዎች ሰበሰቡና የሁለት ሁለት ወር እንደወሰደ ህዝቡ ፈርሙ ተብለው የ23 ወረዳ የቀበሌ መሪዎች ቀረቡ። አንድ የእርጀጋኑ የሚባል የእገላ፣ አንድ የሰፍኦ፣ ሁለት አመራሮች ብቻ ህዝባችን ያልወሰደው አንፈርምም አሉ። አጠመድባቸው። ዛን ጊዜ አንድ ተስፋይ አድዋ የሚባለው የድሮ ድሮ ደህና እያሉ ሲጀምሩ የህዝብ አስተዳደር የነበረው አንድ የወያኔ ካድሬ የነበረው ከድሮ እሱ ገጠር ልማት የሚባል ነበር። ገጠር ልማት ነበር ስራው። በፊቱ የነበረ ሌላ ነበር።
ከዚህ በኋላ ና ፈርምልን፣ አንተም እንዳወጡ ፈርምልን አሉት። እነ ወደ አዋሽ የሚባል አሁን ኢንቨስተር ነው፣ ላክና አስመጪ ነው፣ ወጥተዋል ከስራው፣ በመቀሌ የታወቀ ነው፣ ሀብታም ነው ያለ አሁን ተክላይ አዋሽ ይባላል። መኮንን የሚባልም አሁን ወደ አዲስ አበባ ነው፣ ወይ የቃፍታ ሁመራም አንዴ ከንቲባ ሆኖ ነበር መኮንን ብርሃኔ የሚባለው። እሱ አልፈርምም ስላለ እንደ ኃላፊ ብሎ እንደ ተስፋይ ብሎ ፈረመ። ከዚህ በኋላ አልፈርም፣ ለምን አልፈርም ትላለህ ብሎ በጥይት በሽጉጥ አውጥተው ተክላይ አዋሽና ተስፋይም የህዝቤን አደራ አልረሳ፣ የ2 ወር እህል ያልወሰደ ወስደዋል ብዬ አልፈርምም ብለው እስከዚህ ደርሰ ነበር። ከዚህ በኋላ ያንን የእርድ ጀጋኑንና ይብርሃ ማን ነው የሚባለው የእርድ ጀጋኑ የገላንና የሰፎን ከስራቸው እንዲወርዱ አደረጓቸው። ያ ተስፋዬ አድዋ የሚባለው ከመቀሌ መጥተው ሰበሰቧቸውና ለምን እንደዚህ ይሆናል አሏቸው። እኛ እኮ ለስራ ፍጥነት እንዲሆን ነው እንጂ ኋላ እንሰጣቸው ነበር አሏቸው ለመልስ። ከዚህ በኋላ ያው ሊሰርቁት እንደፈለጉት ተረዱትና ተስፋይን ከሌሎች በወረዳው እንዲሰራ ሌሎችም እንዲነሱ ተደረገና ተስፋይ ከዚህ ከበሰበሱት ከ23ቱ ሁለት ብቻ ናቸው የቀሩ፣ 21ዱ በስብሰዋል የቀበሌዎቹ። ከነዚህ የቀበሌ አመራሮቹም አልሰራም ብሎ ስራውን ትቶ ወደ ሌላ ስራ ሄደ። ክፍፍሉም እንደዚህ ነው። ቢመጣም ቢመጣም ቢገባም የሚመቸው ድርቅ ሲከሰት የሚመቸው ለወያኔ ባለስልጣንና ዘመዶችና ለፖለቲካ መራመጃ ነው እንጂ ጭራሽ ህዝቡ የሚጠቀምበት ነገር የለም። አንዴ ለፖለቲካ የልማት ስራ እንሰራለን ብለው ድሮ የተገነባው ድሮ የተሰራውን አካፋና ዶማ አስይዘው እዛ አሰልፈው ሰላማዊ ሰልፍ አድርገው ለአዲስ ለመጣ ሰው ቀረጻ እያደረጉ አሁን ያሰራንበት ብለው ሽልማት ይወስድበታል። የክልል አመራሮች ደግሞ የሚመርጡት ጣቢያ አለ። ባለፈው እነ አባይ ወልዱ አምስት የክልል መሪዎች መጥተው ነበር። ለአምስታቸው አንድ አንድ ጋቢና 5 እስከ 10 ኪሎ ማር ተዘጋጃላቸው። ስንቱን ተደርጎ አሁን እንደዚህ አድርገህ በደንብ ያው የአካባቢው መስመር በሁለት በኩል በማልሻንና በህዝብ ከለላ ተደርጎበት ኮብራቸው ይዘው ወደ ድብዶ የምትባል ከተማ፣ ከዛውን ወደ አዲዛታ የምትባል የልማት ስራ አለብን ተብሎ መጡና ለአባይ ወልዱ አንድ ጋብንና አንድ የ10 ኪሎ የምትሆነው ማር፣ ነጭ ማር፣ ለብቻ ከአምስቱ አንዱ ኪሮስ የሚባለው ያቺ ማር የ5 ኪሎ የምትሆን እንጂ ጋቢ አልሰጡት። እንደዚህ እየተደረገ መኳንንቶች ነው ሆኖ ያለው። አሁን የትግራይ መሪዎች እንደዚህ ነው። አንድ መሪ ሲመጣስ በድሮ ያልተደረገ አሁን እኮ ፍርድ ቤት ቤት ተከራይቶ ሲቀመጥ የነበረው አሁን በገባበት ወረዳ ፕላሱ እያስገነባ ነው ያለ። እና ለራሳቸው እንዲጠቀሙበት ካልሆነ በስተቀር እርዳታው ቢመጣ ቢገባም ቢያስገቡትም ተጭኖ ቢገባም ፍትሐዊ አከፋፈል አይደረግበትም።
እሺ፣ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ አንድ ዜማ አዳምጠን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። መልካም ቆይታ።
ብርክሪኖ ትኽድም በረኻ ኣብ ጽንዓትካ ሓድነት ድርዕኻ ፍጹም የለን ዝዳረግ ንዓኻ ፍጹም የለን ተግህዶ፣ ብቓልሲ ተግህዶ። ብርክሊሎ ዘይትርዕድ ጅግና፣ ጽባሕ ትጥምት ብዓይኒ ሕልና፣ ንጹር ዕላማኻ ዝረአ ጎሊሑ፣ ነቶም ጸረ ህዝቢ ካብ ስሮም ትምሑ፣ ጅግና ሰጊርካዮ ነቲ ዝመረረ፣ ብርክሊሎ ሓየት በዓል ስረ፣ መብረ ንቕሓት ነበልባል ወለዶ፣ ዘይትርዕድ ናትዋ ሃዳዶ፣ ሕልምታትካ ብቓልሲ ተግህዶ፣ ብቓልሲ ተግህዶ። ብርክሊሎ ትቕድም በረኻ፣ ኣብ ጽንዓትካ ሓድነት ድርዕኻ፣ ፍጹም የለን ዝዳረግ ንዓኻ፣ ፍጹም የለን ዝዳረግ ንዓኻ። ብርክሊሎ ትቕድም በረኻ፣ ኣቦ ጽንዓት ሓድነት ድርዕኻ፣ ፍጹም የለን ዝዳረግ ንዓኻ፣ ፍጹም የለን ዝዳረግ ንዓኻ። ኣቤት ትብዓት ዘይነጽፍ ሓሞት፣ ደጊምካያ ቅያ ናይ ቀዳሞት፣ ውሕሉል ጥበብ ተመኩሮ ገድሊ፣ ወሪስካዮ ጅግንነት ትማሊ። ብርክሊሎ ወናም ተቓላሳይ፣ ሓያል ማዕበል ንቕድሚት ገስጋሳይ፣ ሓጺን ጽንዓትካ ኣኻውሕ ዝምድምድ፣ ባርዕ ለውጢ ኣባይ ተንድድ፣ መብረ ንቕሓት ነበልባል ወለዶ፣ ዘይትርዕድ ናትዋ ሃዳዶ፣ ሕልምታትካ ብቓልሲ ተግህዶ፣ ብቓልሲ ተግህዶ። ብርክሊሎ ዘይትርዕድ ጅግና፣ ጽባሕ ትጥምት ብዓይኒ ሕልና፣ ንጹር ዕላማኻ ዝረአ ጎሊሑ፣ ነቶም ጸረ ህዝቢ ካብ ስሮም ትምሑ፣ ጅግና ሰጊርካዮ ነቲ ዝመረረ፣ ብርክሊሎ ሓየት በዓል ስረ፣ መብረ ንቕሓት ነበልባል ወለዶ፣ ዘይትርዕድ ናትዋ ሃዳዶ፣ ሕልምታትካ ብቓልሲ ተግህዶ፣ ብቓልሲ ተግህዶ። ብርክሊሎ ሽኮ እግሪ በዓል መትከል ጽኑዕ ዕርዲ፣ ነብሪ ጫካ ተወርዋሪ፣ ንስኻ ወ በዓል ሕድሪ። ጅግና ተጋዳላይ ኣንታ ብርክሊሎ፣ ንታሪኽ ዝነብር ከማኻ መን ኣሎ? ከቢድ ዘይከብደካ ንኹሉ ትኽእሎ። ሓቦን ኒሕን ተቐኒትካ ንጸገማት ኣረምሪምካ፣ ተልእኾኻ ፈጺምካያ፣ ቃል ልሳንካ ተግቢርካ። ኣንታ በርከሊሎ፣ ኣንታ በርከሊሎ፣ ኣንታ በርከሊሎ፣ ኣንታ በርከሊሎ፣ ኣንታ በርከሊሎ፣ ኣንታ በርከሊሎ፣ ኣንታ በርከሊሎ።
በሀገራችን በከፍተኛ ሁኔታ ሰላማዊ ሰልፍ እየተካሄደ ነው የሚገኘውና በተለይ ደግሞ በዚህ በኦሮሚያ ክልል ከህዳር ወር ጀምሮ እስካሁን ያለውን ሰላማዊ ተቃውሞን እየቀጠለ ነው ያለው።
የሰላማዊ ተቃውሞ መነሻውና መንግስትን እያደረገው ያለው ምላሽ ምን ይመስላል?
የኦሮሚያ ህዝብ ጥያቄው የነጻነት ጥያቄ አይደለም፣ የመልካም አስተዳደር ጥያቄ ነው። የኢትዮጵያ ህገ መንግስት ላይ የተቀመጡ ነገሮች በትክክል ይተገበራሉ ወይስ አይተገበሩም? በ1980 ማን ነው 79 አካባቢ ደርግ የይስሙላ ህገ መንግስት ቀርጾ ነበር። Like that እንደዛ አይነት ነው ሆኖ ያለው የአሁኑ ህገ መንግስት፣ የኢትዮጵያ ህገ መንግስት። መሬት የህዝብና የመንግስት ነው ይላል። መንግስት አንድ መሬት ላይ የሆነ ሜጋ ፕሮጀክት ይሁን ወይም ሌላ ነገር መስራት ሲፈልግ ከህዝቡ ጋር መስማማት መቻል አለበት። ህዝቡ ፈቃደኛ መሆን አለበት። ወያኔ ግን ያለ ትክ መሬት አዲስ አበባ ከተማ ዙሪያ የሚገኙ የኦሮሞ ህዝቦችን ከእርሻ ቦታቸው በማፈናቀል የአዲስ አበባ ማስተር ፕላን ብሎ ኮንዶሚኒየም ቤቶችን በመስራት የራሱን ካዝና የሚያሳድግበት ስልት ነው ቀይሶ እየተንቀሳቀሰ ያለው። ይሄ ደግሞ የራሳቸውን ጥቅም ለማስከበር የሚያደርጉት ሳይንሳዊ method ነው። ምክንያቱም አንድ ኮንዶሚኒየም ቤት ሲገነባ ለህዝቡ ፍትሃዊ ክፍፍል ይደረጋል ተብሎ ነው። ሶስት ኮንዶሚኒየም ቤት የሚሰጠው ሰው አለ፣ አንድ ደግሞ የማያገኝ አለ። 97 ጀምሮ ነው የኮንዶሚኒየም ቤት ምዝገባ የተደረገው፣ ከዛሬ 11 ዓመት በፊት። እንግዲህ አስቡ፣ 97 ላይ ተመዝግቦ ግን እስካሁን ኮንዶሚኒየም ቤት ያልወሰደ የአዲስ አበባ ከተማ ነዋሪ አለ። ከዛ በኋላ ተመዝግቦ ሶስት የሚወስዱ አሉ። ይሄ ምንድን ነው? የራሳቸውን ጥቅም ለማስከበር ወይም ቢዝነስ ለመሰብሰብ ይህንን የሚጠቀሙት። ስለዚህ የኦሮሚያ ህዝብ ያነሳው ጥያቄ ትክክለኛ ጥያቄ ነው። ኦሮሚያ ህዝብ እንገንጠል የሚል ጥያቄ አላነሳም፣ አንስቶም አያውቅም። መላው የኢትዮጵያ ብሔር ብሔረሰቦች የእንገንጠል ጥያቄ አንስቶ አያውቁም። ኢትዮጵያ አንድ ናት። የነጻነት ጥያቄ አላነሱም። የመልካም አስተዳደር ጥያቄ ነው ያነሱት። ይሄ ለምን እንደዚህ ይሆናል ብለው ሰላማዊ ሰልፍ በሚወጡበት ጊዜ ደግሞ በርካታ ምሁራኖች እየታሰሩ ነው። በእስክሪብቶ ተሟግተህ በእስክሪብቶ ታግለህ ወያኔን መጣል አይቻልም። በአንድ ወቅት ዶክተር መረራ ጉዲና የተናገሩት ነገር አለ። ወያኔ እስቲ መሳሪያውን ያስቀምጥና በትክክል ይግጠመን ያሉት። ይሄ ግን መፍትሄ ሊሆን አይችልም። እነሱ እስክሪብቶቻቸውን ጥለው መታገል አለባቸው። እሱ መሳሪያውን እንዴት አድርጎ ይጥላል? ይልቁንስ እነሱ እስክሪብቶቻቸውን ጥለው እንደሱ መሳሪያ መታጠቅ መቻል አለባቸው። ስለዚህ የኦሮሚያ ህዝብ ጥያቄው ትክክለኛ ነው። ከዛ በኋላ ደግሞ ሰልፉ ከተጀመረ በኋላ እየታፈሱ ህጻናቶች፣ ሴቶች፣ ተማሪዎች ሲታሰሩ የታሰሩ ወንድሞቻችን ይፈቱ፣ የተገደሉ ወንድሞቻችን ገዳዮች ለህግ ፊት ይቅረቡ የሚል ጥያቄ ነው። ራሱ ገሎ ራሱ እንዴት ወደ ህግ ፊት ያቀርባል? እዚህ ጋር ደግሞ ማወቅ ያለበት የኢትዮጵያ መከላከያ ሰራዊት የተቋቋመበት የራሱ ዓላማ አለው። ስንቋቋም እኔ ወታደር ነኝ። አስር አለቃ ለመድረስ ያው 3 ወር 4 ወር አካባቢ ሲቀረኝ ነው ወደዚህ የመጣሁት። ምክትል አስር አለቃ ነኝ። ስለዚህ በመከላከያ ውስጥ አንድ ሰራዊት፣ የአንዲት ሀገር መከላከያ ሰራዊት ሲቋቋም ለምን ዓላማ እንደተቋቋመ በግልጽ ያስቀምጣል። International የጄኔቫ rule ኦችን የፈረመች ሀገር ናት ኢትዮጵያ። ሰራዊቷን በዛ ልክ የተቋቋመ ነው። ነገር ግን ሰራዊቱ ሲቋቋም የውጭ አገር ወራሪንና የውስጥ ጸረ ሰላም ኃይሎች የሚባል አለ። ስለዚህ እነዚህ ጸረ ሰላም ኃይሎች ናቸው ብሎ ነው ሰራዊቱን የሚያሳምነው። ሰራዊቱ ግን ሞኝ ነው። ምክንያቱም አንተ ከእናትህ መቀነት ከአባትህ ጃኬት ኪስ ወጥቶ በተገዛ መሳሪያ የራስህን እናትና አባት የሚገድል ሰራዊት ትክክለኛ አይደለም። ሰራዊቱ ራሱ ግንዛቤ መውሰድ መቻል አለበት። እዚህ ጋር ያለ ታጋይ ወይም ህዝብ ሰላማዊ ሰልፍ ሲያደርግ የመልካም አስተዳደር ጥያቄዎች ለምሳሌ በ1966 ዓመተ ምህረት ተነስቶ እንደነበረ ህዝባዊ ጥያቄ ነው ህዝቡ እየጠየቀ ያለው። ያንን ጥያቄ የሰራዊቱም ጥያቄ መሆን መቻል አለበት። በርካታ የኦሮሞኛ ቋንቋ ተናጋሪ ወታደሮች አሉ።
የእነሱ እናት አባት ነው የሚሞቱት ያሉት። ለምሳሌ ኦሮሚያ ክልል ውስጥ የሆነ አመጽ ከተነሳ ከትግራይ ክልል የትግረኛ ቋንቋ ተናጋሪ ብቻ ሰራዊቶችን ወስዶ እርምጃ እንዲወስዱ ያደርጋል። በአንድ ወቅት አላማጣ አካባቢ የሆነ ችግር ይፈጠር ነበር። እዚህ ራያ አካባቢ ማለት ጋምቤላ ብቻ ፌዴራል ፖሊስ አመጣና ሞላው አካባቢውን። የሚንቀሳቀስ ሰው ጠፋ። ይሄ ስልት ነው የሚጠቀመው። ግን እያንዳንዳችን አንድ የሆነ ኢትዮጵያ አስተሳሰብ ሊኖረን ይገባል ማለት ነው። ስለዚህ የወያኔ ስርዓት ህዝቡ የሚያምጽበት ቀኑ ስለደረሰ ነው። ባጭሩ ቀኑ ደርሷል። ምክንያቱም በተለያየ ነገር ለማሳመን ቢሞክርም አልተሳካለትም። በኦሮሚያ ክልል ያለው አመጽ ሲረግብ በአማራ ክልል ሌላ አመጽ ይጀምራል። በአማራ ክልል ያለው አመጽ ሲረግብ በሌላ ክልል ደግሞ ይጀምራል። ስለዚህ እኔ ማስተላለፍ የምፈልገው መልእክት በተለይ እያንዳንዱ ኢትዮጵያዊ ወጣት፣ እያንዳንዱ ኢትዮጵያዊ ሽማግሌ ይሁን ማንኛውም ለትግሉ አስተዋጽኦ ማበርከት መቻል አለበት። የኢትዮጵያ የመከላከያ ሰራዊት ደግሞ እኔ ራሴ የማስተላልፍለት መልእክት እናት አባታችን ለመግደል ነው ወይ የታጠቅነው መሳሪያ? በቤታችን በእናት አባታችን ገንዘብ የተገዛ መሳሪያ የታጠቅነው የራሳችን እናት አባት ለመግደል ነው ወይ? ይልቁንስ የሚታገሉት ወይም እኛ እየታገልን ያለነው በረሃ የወጣነው ጓደኞቻችን ከእናንተ ጋር ደም ልንፋሰስ አይደለም። ትናንትና ኢትዮጵያ ውስጥ በደርግና በወያኔ ውስጥ ሲካሄድ በነበረው ጦርነት የተከሰተውን ታሪክ መድገም አንፈልግም። በቃ ይልቀቁ፣ አንፈልግም ይበሉት፣ ይፍረሱ፣ ይምጡ ወደኛ፣ እንቀበላቸዋለን። ህዝቡ በሰላማዊ መንገድ ከተቀበለና ስርዓቱን አሽቀንጥሮን እንጥላለን ካለ፣ ወያኔ የሚደግፈው ካለ ካጣ በምን ነው ሊዋጋ የሚችለው? የህዝብ ደምስ ሊፋሰስ የሚችለው በምንድን ነው? ስለዚህ ሰራዊቱ ይህንን መረዳት መቻል አለበት። ሲቀጥል ሰራዊቱ ከጎረቤት ሀገሮች ራሱ ወያኔ የራሱን ጥቅም ለማስከበር ሲል ወንድሞቻችን ያለምንም ኃጢአታቸው በሰው ሀገር እየሞቱ ነው። በሶማሌ ክልል ያለምንም ኃጢአታቸው ማለት ነው። አንዲት ሉዓላዊት ሀገር ውስጥ ገብተው ምንም አይነት ኢትዮጵያዊነት ደም በሌላቸው ገብተው የታሪክ ጠባሳ እየተፈጠረ ነው። ነገ የሶማሊያ ህዝብ እየገደላችሁን ነበር ነው የሚለው። ይሄ ሽርከኞች፣ ሁለት ሽርከኞች ናቸው። ስለዚህ የራሱን ስልጣን ለማራዘም የሚጠቀመው ሳይንስ ነው። ሰራዊቱ ይህንን መገንዘብ አለበት። በሰው ሀገር እየሄደ ያለ አላማ መሞት የለበትም። አላማ የለውም። የትኛውን የኢትዮጵያ ጥቅም ለማስከበር ሲል ነው እየሄደ በሰው ሀገር እየሞተ ያለው? ይህንን ማወቅ አለበት። የኢትዮጵያ መከላከያ ሰራዊት ብዙ ነገር ማወቅ የሚገባውን ነገር ማወቅ አለበት። መባነን አለበት። የነሱ ጠባቂ ነው። ለምሳሌ እዚህ ጋር ኢትዮጵያ ውስጥ ደምሂት ድርጅታችን ዲሞክራሲያዊ ምንቅስቃስ ህዝብ ትግራይ ነው ስሙ፣ ግን ህብረ ብሔራዊ ድርጅት ነው። ኢህአዴግ የኢትዮጵያ መከላከያ ሰራዊት ይላል። የኢትዮጵያ መከላከያ ሰራዊት ስትል ግን እዛ ውስጥ በርካታ የሚያስጠሉ ዘግናኝ የሆኑ የአሰራር ሂደቶች አሉ። እኔ ለወያኔ ታማኝ የሆንኩ አገልጋዩ ነው የነበርኩት፣ ሚስጥሩን እስከማቅ ድረስ ማለት ነው። ወደ staff department ከገባው በኋላ የተለያዩ ሪፖርቶችን ከሬጅመንት ወደ ክፍለ ጦር እጽፍ ነበር። በርካታ ሚስጥሮችንም አውቃለሁ። የሚያደርጉት ነገር ምንድን ነው? በቃ secret ቦታ ላይ መቀመጥ ያለበት ሰው ሌላ ሰው ነው። ለምሳሌ እኔ አማራ ነኝ። ተስፋ ሚካኤል የሚባል የአክሱም ልጅ ጓደኛ አለ። እኔ እና እሱ እኩል አይደለም የሚያዩ፣ ስራችን ግን ተመሳሳይ ነው። ሚስጥር ነገር ካለ ለእሱ ነው የሚነገረው። ምክንያቱም እኔ አማራ ነኝ። የሆነ ምልመላ ካለ የተለያዩ ኮሌጆች አሉ፣ የተለያዩ ጥቅማ ጥቅሞች እስከ ውጭ ሀገር እጩ መኮንን እስከ ካዴት ኮርስ የምትሄድባቸው ጥቅማ ጥቅሞች አሉ። እነዛ ጥቅማ ጥቅሞች አታገኝም።